እርሻው ልባችን ምን ይመስላል ዛሬ? ምንድን ነው የበቀለበት? ዘረኝነት ነው? አድመኝነት ነው? ጥል ነው? ክርክር ነው? ይሄ ከሆነ አይጠቅምም ወገኖቼ። እሾህ መወገድ አለበት፣ መነቀል አለበት። መራራ ልንሆን አያስፈልግም። በእሾህ መካከል የተዘሩት ግን ይሄንን እውነት ማስተዋል አይችሉም። በእሾህ መካከል የተዘሩት የባለጠግነት ማታለልና የዚህ ዓለም ሐሳብ ገብተው የተዘራውን የእውነት ቃል ያን ቃሉ የማያፈራ ይሆናል ነው የሚለው። ስለዚህ የእግዚአብሔር ልጆች እንድናፈራ አምላካችን እግዚአብሔር ሁላችንንም ይርዳል። አለማመናችንን የሚረዳ፣ ደካማነታችንን የሚያግዝ፣ ቸርነቱን ያበዛልን፣ መግቦቱን ያላቋረጠብን፣ ይቅር ያለን የወደደን፣ የአንደበታችን ስህተቱን የልቦናችን ክፋቱን አይቶ ተመልክቶ ሳያጠፋን በምሕረቱ አደባባይ በይቅርታው ስፍራ የሰበሰበን አባታችንና አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታ ሁሉ ስሙ ለዘላለም የተመሰገነ ይሁን። ጌታን ያየንባት መስታወታችን፣ ስለ አምላክ የምንነጋገርባት ቋንቋችን ወላዲተ አምላክ ድንግል ማርያም ስለ እናትነቷ ስለ አማላጅነቷ ክብር ምስጋና ይድረሳት። ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው የተመሰገኑ የተሞገሱ ይሆኑ። አይንተ እግዚአብሔር ካህናት፣ በወንጌል አገልግሎት ምጥ እንደያዛት ሴት በጭንቅ ለወንጌል የምትደክሙ መምህራነ ወንጌል፣ የዝማሬ ጸጋ የተሰጣቸው ዘማሪያን፣ በዚህ በቅዱሱ ስፍራ የተጣሉ በሚታረቁበት፣ ያዘኑ በሚጽናኑበት በዚህ ቅዱስ ስፍራ የተሰበሰባችሁ ማኅበረ ምዕመናን ሁላችሁ በጌታችን በኢየሱስ ክርስቶስ ፍጹም በሆነው የሰላምታ ቃል የሰላምታ ድምፅ እንደምን አመሻችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን የረዳን አምላካችንና አባታችን ቅዱስ እግዚአብሔር ስለማይነገር ስጦታ ሁሉ ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። እንግዲህ ያለንበት ወቅት ዘመነ ክረምት ነው። ይቀዘቅዛል፣ ይበርዳል፣ ዝናቡም አለ። ይሄ ሁሉ ደግሞ በረከታችን ነው። ይሄን ያደረገ ማን ነው? እስቲ ለእግዚአብሔር ምስጋና ክብር ስጡ። እግዚአብሔርን አመስግኑ። እንደ እግዚአብሔር ቅዱስ ፍቃድ ለትምህርታችን መነሻ የምናደርገው በዚህ በልበ አምላክ ቅዱስ ዳዊት በመዝሙር 126 ቁጥር 5 ላይ በለቅሶ የሚዘሩ በደስታ ያጭዳሉ ይላል። ይህንን ቃል ሁላችሁ እንድትሉ በፍቅር ጋብዛለሁ። በለቅሶ የሚዘሩ በሉ እስኪ። በለቅሶ የሚዘሩ በደስታ ያጭዳሉ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። በምን የሚዘሩ አለ? በለቅሶ የሚዘሩ። እንግዲህ ያለንበት ዘመን ያለንበት ጊዜ ከምንም ነገር በላይ ምንኖርባት ምድራችን ስቃይዋ ከዕለት ዕለት እየጸና፣ ርኅራሄ ከሰዎች ልቦና ላይ ተሰዶ እየጠፋ፣ እያንዳንዱ ምሽት እያንዳንዱ ጊዜ የድንጋጤ እየሆነ ተቸግረናል። እግዚአብሔር መከራችንን ያቅልልልን። ነገር ግን ልበ አምላክ ቅዱስ ዳዊት በለቅሶ የሚዘሩ በደስታ ያጭዳሉ ብሎ ይነግረናል። እንግዲህ ያለንበት ዘመነ ክረምት ነው። መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተማረበት፣ ለሚገባቸው ለገበሬው በዘር፣ ለእናቶቻችን ደግሞ በእርሾ እየመሰለ በአንድም በሌላም መንገድ ያስተምራቸው ነበር። ስለዚህ ደቀ መዛሙርቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ በሚያስተምርበት ወቅት ለምንድን ነው በምሳሌ የምታስተምረው ብለው መድኃኒታችን አምላካችን ኢየሱስ ክርስቶስን ጠይቀውት ነበር። መድኃኒታችን ሲመልስ እንዲህ አለ፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷቸዋል። ስለዚህ ምሳሌ አያስፈልጋችሁም። ሁሉን ማወቅ ለእናንተ ተሰጥቷቸዋል። ሌሎቹ ግን በምሳሌ ካልሆነ፣ በሚያውቁት ነገር ካልሆነ ሊረዱ አይችሉም አላቸው። እነርሱ የመንግሥተ ሰማያት ምስጢር ተሰጥቷቸዋል ሲላቸው ምን ማለቱ ነው ወገኖቼ? የእግዚአብሔር ልጆች ልብ ብላችሁ አስተውሉ። ለእናንተ የመንግሥተ ሰማያት ምስጢር ማወቅ ተሰጣችሁ ሲላቸው ምን ማለቱ ነው ስንል፣ በእውነት አምላካችን ኢየሱስ ክርስቶስ የሚናገረውን ቃሉን ስላመኑ፣ የሚናገረውን በማመናቸው ምክንያት ሁሉ ነገር ወደ ልባቸው ይሰርጻል። እርሻ ወደ ተባለው ልባቸው ላይ ቃሉ ስለሚሆን ያን ጊዜ እነሱ በእምነት ስለሚቀበሉ ይሄ የመንግሥተ ሰማያት ምስጢር ማወቅ ስለተሰጣቸው መንፈስ ቅዱስ በሁሉም ላይ ይገልጽላቸው ስለነበረ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷቸዋል አላቸው። ዓለሙ ግን ሁሉን ቃል አይሰማም፣ ሁሉን ነገር አያደምጥም፣ አያስተውልም። ስለዚህ በምሳሌ እናገራለሁ፣ በምሳሌ አስተምራለሁ ብሎ ጌታችን ኢየሱስ ክርስቶስ ሲናገር እናያለን። የእግዚአብሔር ልጆች፣ እግዚአብሔር መንፈስ ቅዱስ እንዲያስተምረን፣ እንዲመክረን፣ እንዲገስጸን፣ በልቦናችን ሕልውናው እንዲሰማን የእርሱ መልካም ፈቃድ ይሁንልን። በለቅሶ የሚዘሩ በደስታ ያጭዳሉ አለ። እንባ ዘር ነው ወገኖቼ፣ እንባ ዘር ነው። ታስታውሳላችሁ፣ በዚህ በትንቢተ ኤርምያስ ምዕራፍ 31 ቁጥር 15 ላይ ድምፅ በራማ ተሰማ ይላል። በራማ የተሰማው ድምፅ የራሔል ድምፅ ነው። ራሔል ስለ ልጆቿ አለቀሰች ይላል። እስራኤል በባርነት በነበሩበት ዘመን እነሆ ግፍ በርክቶ ራሔል ልጆቿን ስትወልድ የምታቦካውን ጡብ ያጠነክረዋል፣ ያጸናዋል። የልጆች ደም ነው፣ አብረሽ እርገጪ ተብላ እነሆ ያንን መከራ ስትቀበል ይሄንን መከራ የሚያየውን አምላክ እንባዋን በእጆቿ አድርጋ ወደ ሰማይ ረጨችው ይላል። በለቅሶ የሚዘሩ ግን በደስታ ያጭዳሉ ይላል። እግዚአብሔር እንባዎቻችንን ከዓይኖቻችን ላይ ያብሳል ተብሎ ተጽፏል። መከራችንን እንዳለፈ ክረምት ትረሳላችሁ ብሎናል። የእግዚአብሔር ልጆች፣ ብዙ ነገር እየሰማን ነው፣ ብዙ ነገር እያየን ነው። ግን አምላካችን መሐሪ ይቅር ባይ ስለሆነ መከራችሁን እንዳለፈ ክረምት ትረሳላችሁ ይላል። ያለፈውን ክረምት አስታውሰን በዚህ ጊዜ እንዲህ ነበር ብለን ማስታወስ መዘከር አንችልም፣ ረስተነዋል ወገኖቼ። መከራችሁንም እንዲህ ትረሳላችሁ ይላል። በምድር የምናየው የሚያስጨንቅ መከራ፣ የሚያስጨንቅ ሰቆቃ እንመለከታለን። ምክንያቱም ይሄ ሁሉ ያየነው መከራ፣ በምድር የሚሆነው ስቃይ በመንግሥተ ሰማያት በአንድ ሰዓት ደስታ ይካሳል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እንዲህ አይነት አምላክ ነው የምናመልከው። ነገር ግን ከመከራው ከሰቆቃው የተነሳ እንጨነቃለን ወገኖቼ። አምላካችን እግዚአብሔር በአንድም በሌላም መንገድ ያስተምራል፣ ሰው ግን አያስተውልም ተብሏል። እግዚአብሔር ለማስተማር ሲነሳ ሰማይ መረማመጃው ባህርም ጎዳናው ነው። እግዚአብሔር በአንድም በሌላም መንገድ ያስተምራል፣ ሰው ግን አያስተውልም ተብሎ ተጽፏል። በዚህ በመጽሐፈ ኢዮብ ምዕራፍ 33 ቁጥር 14 ላይ ተመልከቱ። እግዚአብሔር ካስተዋልን በዝማሬ ያስተምረናል፣ በዝናቡ ያስተምረናል፣ በእያንዳንዱ ነገር ያስተምረናል። እግዚአብሔር አስተማረን እንድንል ጸጋው ለሁላችንም ይርዳን ወገኖቼ። በለቅሶ የሚዘሩ በደስታ ያጭዳሉ አለ። ራሔል እንባዋን ዘራች። ከመከራ አገር እግዚአብሔር በድል አድራጊነት አወጣቸው። እንደምታውቁት ዛሬም እግዚአብሔር መከራችንን ያቅልልልን ወገኖቼ። እንዲህ ነው፣ በለቅሶ የሚዘሩ በደስታ ያጭዳሉ። ገበሬ ተመልክታችሁ ከሆነ ዘሩን የሚዘራው የተንጠረጠረውን የተበጠረውን ንጹሕን ዘር ልጆቹ እየተራቡ ልጆቹ እየተጠሙ ያለውን በጎውን ዘር አውጥቶ በጭቃ ላይ ይበትናል፣ እያለቀሰ ይዘራል። ነገር ግን አንዷ ቅንጣት 30፣ ሌላኛዋ ቅንጣት 60፣ 100 ያማረ ፍሬ አፍርታ ያን ጊዜ ግን በደስታ ጎተራውን ይሰበስባል፣ ያጭዳል፣ ያከማቻል። ያን ጊዜ ደስ ይለዋል። የእግዚአብሔር ልጆች፣ ጌታችን በምሳሌ ያስተምራል። እንዲህም ብሏቸዋል። በአንድ ወቅት የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህንን ተራራ እንኳ ከዚህ ሂድ ብትሉት ይሆንላችኋል ብሏል። ሰናፍጭ ለምን ተመሰለች ስንል ጌታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ከሰናፍጭ ያነሰ ዘር አልነበረም። ወገኖች አስተውሉ። እንግዲህ በእኛ ዘመን ጤፍ እንኳ ብንል አንዷ ጤፍ የምትታይ አይደለችም። እንደምናውቀው ረቂቅ ናት። የዛችን ያህል እንኳ እምነት ቢኖራችሁ አለ ይህንን ተራራ እንኳ ሂድ ብትሉት ብታፈልሱት በእምነት ይሆንላችኋል፣ ይታዘዝላችኋል አለ። ሰናፍጭ ጥቂቱና ስትዘራ ግን እነሆ ትልቅ ጥላ ያላት ተክል ትሆናለች። ያን ጊዜ ከስር እነሆ እንስሳትን ከላይ ደግሞ አዕዋፋትን ታስጠልላለች። ወንጌልም እንዲሁ ቅንጣት ማትታይ እንዲሁ የተናቀች ትመስላለች በሰዎች ዘንድ። ነገር ግን ዘሯ ስትዘራ በሰዎች ላይ ፍሬ ስታፈራ የመንግሥተ ሰማያት ዜጋ ታደርጋለች። 120ው ቤተሰብ በወንጌል እውነት ወንጌል አንድ ጊዜ ተለኩሶ የተሰጠ ችቦ ነው። አቀጣጣዩ ትውልድ ነው። ይሄው እዚህ ደርሶ እናየዋለን። እና የሰናፍጭ ምሳሌ በዚህም መሰላል። ቅንጣቷ አፍርታ ፍሬ እንደምታፈራው እንዲሁ ወንጌል ተዘርታ ፍሬ ታፈራለች። ቅዱስ ሥጋውን ክቡር ደሙን በልተን ጠጥተን የመንግሥተ ሰማያት ዜጎች እንድንሆን ታደርጋለች። እንዲህ እንዲሆን አምላካችን እግዚአብሔር ለሁላችንም ይርዳን ይፍቀድልን። መድኃኒታችን በምሳሌ አስተማረ። ምንድነው ያለው? እነሆ አንድ ሰው በማቴዎስ ወንጌል ምዕራፍ 13 ቁጥር 3 ላይ ተመልከቱ። የሉቃስ ወንጌል ምዕራፍ 8 ላይም እንዲሁ ተመልከቱ ቁጥር 5 ላይ፣ የማርቆስ ወንጌል ምዕራፍ 4 ላይም እንዲሁ ተመዝግቦ የምናገኘው ምሳሌያዊ ትምህርት ከምንላቸው አንዱ ነው። መድኃኒታችን እንዲህ አለ፣ ዘሪ ገበሬ ዘሩን ሊዘራ ወጣ አለ። ዘሩን በሚዘራበት ጊዜ ዘሩ የወደቀበት አራት ስፍራ እንደሆነ ይናገራል። የመጀመሪያው በመንገድ ዳር ወደቀ ሲዘራው። ሁለተኛው ዘር ደግሞ የወደቀው በየት ነው ስንል በአለት ላይ ወይ ደግሞ በጭንጫ ላይ ነው የወደቀው። ሶስተኛው ዘር ሲዘራ በእሾህ መካከል ወደቀ አለ። አራተኛው ዘር ግን በመልካም መሬት ላይ ወደቀ አለና እነሆ በመልካም መሬት ላይ የወደቀው ዘር 30፣ 60፣ 100 ያማረ ፍሬ አፈራ ይልና ጆሮ ያለው ይስማ፣ አስተዋይ ልቦና ያለው ያስተውል ይላል። እንድናስተውል መድኃኔዓለም ሁላችንንም ይርዳል። አስተውሉ። ዘሩ በብዙ ነገር ይመሰላል። የመጀመሪያው ዘር በመንገድ ዳር ወደቀ ነው የሚለው፣ በወፎች ተበላ ብሎ ይነግረናል። ዘሩ የወደቀበት ሁለተኛው በአለት በጭንጫ ላይ ነው፣ አፈርም ስላልነበረው ወዲያው ጠወለገና ደረቀ ይላል። ሶስተኛው ዘር የተዘራው በእሾህ መካከል ነው። እነሆ ማፍራት ሲጀምር ገና ፀሐይ መጣና አጠወለገው፣ እሾህም ደግሞ አንቆ ያዘው ይላል። ያን ጊዜ ፍሬ ማፍራት አልቻለም። አራተኛው ግን የወደቀው በመልካም መሬት ላይ ስለነበረ 30፣ 60፣ 100 ያማረ ፍሬ አፈራ ይላል። የእግዚአብሔር ልጆች፣ አሁን ዘሪ የተባለው እግዚአብሔር አምላካችን ነው። ዘሩ ደግሞ የእግዚአብሔር ቃል ነው። በመምህራን፣ በጳጳሳት፣ በቀሳውስት፣ በመምህራን ሊዘራ ይችላል። ነገር ግን መሬት የተባለው ደግሞ የሰዎች ልቡና ነው። በአራት መሬት ተመስሏል። የመጀመሪያው የተመሰለው ዘሩ የተዘራው እነሆ ሁላችን እንደምናውቅ በመንገድ ዳር ወደቀ ነው የሚለው። ያ ዘር በሚዘራበት ጊዜ የሁላችን ቃሉ እንደሚነግረን እናንተ የእግዚአብሔር እርሻ ናችሁ ይላል። ልቡናው እርሻው ልቡናችን ነው። ቃሉ በሚዘራበት ሰዓት በመንገድ ዳር ላይ ወደቀ የተባለው እነሆ ቃሉን በሚሰሙ ግን ደግሞ በማያስተውሉ ልቦና ላይ ወደቀ ይላል። ያን ጊዜ ግን እነሆ የእግዚአብሔር ቃል ሰምተው በሚረሱት በማያስተውሉ ልቦና ላይ በወደቀ ጊዜ በአንዱ ጆሮ ሰምተው በሌላው ደግሞ በሚያፈሱት ልቡና ላይ ስለወደቀ እነሆ ያን ጊዜ ሲሰሙት ደስ አላቸው። ነገር ግን ስር ስላልነበረው ወዲያውኑ ጠወለገ፣ ደረቀ። ወፎች ደግሞ መጡና በሉት ይላል። እንግዲህ ዘሩን ሲበሉ ወፎቹ ደስ እንደሚላቸው እነሆ ወፎች ዘሩን ለመብላት እንደሚበሩ አጋንንት ደግሞ ሰውን ለማሳት እንዲሁ ፈጣን ናቸው። ወፎች ዘሩን ሲበሉ ደስ እንደሚሰኙት አጋንንትም ሰውን ሲያስቱ ደስ ይላቸዋል። እንዲህ ከመሆን መድኃኔዓለም ይሰውረን። ስለዚህ ይሄ በመንገድ ዳር የወደቀው ዘር ነው። ሁለተኛው ደግሞ በአለት ላይ በጭንጫ ላይ ወደቀ ይላል። ያንዳንድ ሰው ልቡና እነሆ አለት ነው፣ ጭንጫ ነው፣ ብዙም ስር የለውም ይላል። እነሆ መሰረት የሌለው ክርስትና ነው። አንዳንዴ ሰምተው በማያስተውሉ ለጊዜው ደስ ይላቸዋል ነው የሚለው። ፀሐይ በወጣ ጊዜ ግን ደረቀ፣ ጠወለገ ይላል። ምክንያቱም ስር አልሰደዱም ይላል። ስር ሰዳችሁ በእርሱ ታነጹ ይላል። በእርሱ እንድንታነጽ መድኃኔዓለም ሁላችንንም ይርዳን ወገኖቼ። ያን ጊዜ በፀሐይ የተመሰለ መከራ ሲመጣ፣ ፈተና ሲመጣ እነሆ በአለት በጭንጫ ላይ የተዘራው የእግዚአብሔር ቃል ስር ሰዶ ስላልታነጸ በፀሐይ የተመሰለ መከራ ሲመጣ፣ ፈተና ሲመጣ ወዲያውኑ ፈጥነው ይክዳሉ ይላል። ፈጥነው ይረሳሉ፣ ፈጥነው ይክዳሉ ይላል። እንዲህ ከመሆን መድኃኔዓለም ይጠብቀን ወገኖቼ። ሶስተኛው ዘሩ የወደቀበት ስፍራ በየት ነው ስንል በእሾህ መካከል ነው። በእሾህ መካከል የወደቀው ዘር የማርቆስ ወንጌል ምዕራፍ 4 ቁጥር 18 ላይ ስንመለከት በእሾህም የተዘሩት ሌሎች ናቸው ይላል። ቃሉን የሰሙት እነዚያ ናቸው። የዚህ ዓለምና የባለጠግነት ማታለል የሌላውም ነገር ምኞት ገብተው ያንቃሉ፣ በዚህ የተነሳ የማያፈራ ይሆናል ይላል። እንግዲህ በእሾህ መካከል የተዘራው ዘር እሾሁ ከየት መጣ? መሰረቱ ምንድን ነው ስንል ኦሪት ዘኍልቍ ምዕራፍ 3 ቁጥር 17ን ተመልከቱ። እሾህ፣ አሜኬላ፣ ኩርንችት፣ ሳማ የመጣው በጽድቅ ምክንያት እንዳልሆነ ይነግረናል። የኃጢአት ውጤት እንደሆነ ይነግረናል። በኦሪት ዘፍጥረትም እንዲሁ ስንመለከት ምዕራፍ 3 ቁጥር 17 ላይ አዳምንም እግዚአብሔር አለው የሚስትህን ቃል ሰምተሃልና ከእርሷም እንዳትበላ ያዘዝኩህን ዛፍ በልተሃልና እነሆ ከዚህ በኋላ ምድር ካንተ የተነሳ የተረገመች ትሆናለች። እነሆ አንተም እሾህ፣ ሳማ፣ ኩርንችት ታበቅላለች፣ አንተም በላብህና በወዝህ ትበላለህ አለው ይላል። ወገኖቼ እሾህ የጽድቅ ውጤት አይደለም፣ የመርገም ውጤት ነው። እሾህ ምድር አሜኬላ ስታበቅል፣ እሾህ ስታበቅል፣ እንዲሁም ደግሞ የእናቶቻችን ማህፀን ዘር ምድር የዘሩባትን እንደምታበቅለው የእናቶቻችንም ማህፀን እንዲሁ ያበቅላል፣ ያፈራል። እነሆ ልጅ ይወልዳሉ። ስለዚህ ማህፀናችንን እግዚአብሔር ሆይ እነሆ እሾህ አታብቅልበት በሉ። ሳማ፣ ኩርንችት፣ እነሆ እነዚህ ሁሉ የኃጢአት ውጤቶች ናቸው። ስለዚህ ይሄንን አታደርግብን በሉ። እንደነ ቃየል ያሉ እንደ ሳማ የሚለበልቡ የሚያቃጥሉ ብዙ አሉና የእግዚአብሔር ልጆች የማን ስጦታዎች ናቸው? ልጆች የማን ስጦታዎች ናቸው? እግዚአብሔር የተባረኩ ልጆችን ለሁላችን ያድለን። ስለዚህ እሾህ፣ ኩርንችት፣ አሜኬላ የኃጢአት ውጤት ነው። ኦሪት ዘኍልቍ ምዕራፍ 33 ቁጥር 55 ላይ እግዚአብሔር ለእስራኤል እንዲህ አላቸው፣ የአገሩ ሰዎች ከሀገሩ ባታሳደዷቸው አሕዛብን ነው፣ በምድር የነበሩትን በኢየሩሳሌም ያስቀራቸውን ላይናችሁ እንደ እሾት እያስለቀሷችሁ ለጎናችሁም ደግሞ እንደሚዋጋ ነገር ይሆኑባቸዋል አላቸው። ስለዚህ የእግዚአብሔር ልጆች በምድር መካከል በወንድሞች መካከል ጸብ የሚዘሩ የሚያቃጥሉ ለእግዚአብሔር የማይመቹ ብዙ አይነት ሰዎች አሉ። ከነዚህ ራቅ ይለዋል። እነሆ ለጎናችሁ እንደሚወጋ ነገር ናችሁ፣ ለዓይናችሁም የሚያስለቅሱ ናቸው ይላል። ስለዚህ ከነዚህ ራቅ፣ በሃይማኖት ከማይመስሏችሁ ጋር በማይመች አካሄድ አትጠመዱ እንዳለ። ስለዚህ ክርስቲያኖች እሾህ የጽድቅ ውጤት አይደለም፣ ከዚህ ራቅ ብሎ ያዘዋል። ሕዝቅኤልንም ዘሩን በሚዘራበት ጊዜ ወንጌል በሚያስተምርበት ጊዜ እንዲህ ብሎ ይነግረዋል አምላካችን እግዚአብሔር በሕዝቅኤል ምዕራፍ 2 ቁጥር 5 ላይ እንዲህ አለው፣ እነርሱ አመፀኛ ቤት ናቸውና አለው። አንተ ቃሉን ስትነግራቸው ወንጌል ስታስተምራቸው ቢሰሙህም ወይም ባይሰሙህም ነቢይ በመካከላቸው እንዳለ ያውቁ ዘንድ አለ አንተ ተናገራቸው አትፍራቸው ብሎ እነሆ ይነግረዋል። ለሳማ ለኩርንችት የሚናገር ሆኖ አይደለም። ነገር ግን ለእግዚአብሔር የማይመቹ እንደ እሾህ የሚዋጉ እንደ ሳማ የሚያቃጥሉ ሆነው ስለነበር ከስራቸው የተነሳ ከኃጢአታቸው የተነሳ ለእግዚአብሔር ስላልተመቹ፣ አንተ ግን ቃሉን አስተምር፣ ቃሉን ዝራ። ያን ጊዜ ፍሬ የሚያፈሩ መልካም መሬት ከሆኑ ዋጋ ያገኛሉ፣ ካልሆኑ ግን አንተ ያዘዝኩህን ብቻ አድርግ ብሎ ይነግረዋል። የእግዚአብሔር ልጆች በዚህ ጠቢቡ ሶሎሞን በመጽሐፈ ምሳሌ ምዕራፍ 24 ቁጥር 30 ላይም እንዲህ ይለናል፣ በታካች ሰው እርሻ መካከል በሰነፍ ሰው እርሻ መካከል አለፍኩኝ ይላል እና አይምሮ በጎደለው ሰው እርሻ ሳልፍ ማስተዋል በጎደለው ሰው እርሻ ስመለከት እነሆ እሾህ ሞልቶበታል፣ ፊቱንም ሳማ ሸፍኖታል ይላል። ስለዚህ የእግዚአብሔር ልጆች የኛ ልቡና የኛ እርሻ ዛሬ ምን ይመስላል? ዛሬ በታካች ሰው እርሻ መካከል አለፍኩኝ ይላል። ሳማ ሸፍኖታል፣ እሾህ ሞልቶበታል ይላል። ስለዚህ ሕይወታችን ምን ይመስላል ወገኖቼ? በእሾህ መካከል የተዘራው ዘር አነቀው ይላል። ለዚህ ነው በዚህ በአንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 15 ላይ ዓለምን ወይንም ደግሞ በዓለም ያለውን አትውደዱ ይላል። በዓለም ያለውን ምን አትበሉ? አትውደዱ። በዓለም ያለው የዓይን አምሮት ስለ ሥጋ መጎምጀት ነው። እንደገና ደግሞ ማንም ዓለምን ቢወድ አለ በዓለም ያለውን ኃጢአቱን፣ ዘፈኑን፣ ዳንኪራውን፣ በዓለም ያለውን ዝሙቱን፣ ስጋዊነቱን፣ ስለ ስጋ ማሰብ ሞት ነው ነው የሚለው። ስለዚህ በዓለም ያለውን አትውደዱ። እነሆ ማንም ዓለምን ቢወድ የእግዚአብሔር ጠላት ሆኗል ይላል። ከዚህ መድኃኔዓለም ይሰውረን ወገኖቼ። የእግዚአብሔር ጠላት ሆኗል ዓለምን ከወደደ ይላል። ስለዚህ ዓለምን የሚወዱ ሁሉ ደግሞ በስጋቸው እግዚአብሔርን ደስ ለማሰኘት ይቸገራሉ። ስለዚህ ቃሉ ሲዘራ ፍሬ አያፈሩም። ለምን? ዓለምን ስለሚወዱ። አንዳንድ ጊዜ አይታችኋል። አንድ ጊዜ ለዓለም አንድ ጊዜ ለእግዚአብሔር የሚገዙ ይኖራሉ ወገኖቼ። ግን አንድ ጊዜ ለእግዚአብሔር አንድ ጊዜ ለዓለም መሆን አይቻልም። ጠዋት ለኪዳን ቤተ እግዚአብሔር መጥተን ማታ ደግሞ አዋቂ ቤት ልሂድ ካለን አይሆንም። ለዚህ ነው ያዕቆብ ሲነግረን እንዲህ ይላል፣ በመንገዱ ለሚወላውል ለዚያ ሰው ይላል ከእግዚአብሔር ዘንድ አንዳች የሚያገኝ አይምሰለው ይላል። ለምን አይነት ሰው? ለወላዋይ ሰው፣ አንድ ጊዜ ለዓለም አንድ ጊዜ ለእግዚአብሔር ለሚሆን ነገር ግን ሁሉን ትተን የእርሱን ቃል ሰምተን ፍሬ የምናፈራ ከሆነ የመንግሥተ ሰማያት ዜጎች እንሆናለን። እሾህ፣ አሜኬላ፣ ኩርንችት የኃጢአት ውጤት ነው። ዓለምን ብትወዱ የእግዚአብሔር ጠላት ሆናቸዋል ይላል። መድኃኒታችንም በሚያስተምርበት ጊዜ አንቀጸ ብፁዓን በተባለው በተራራው ስብከቱ የማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ ስንመለከት ለሁለት ጌቶች ልትገዙ አትችሉም ይላል። ለስንት ጌቶች? ለሁለት ጌቶች። እዚህ ጋር ጌታ የተባለው ገንዘብ ነው ወገኖቼ። ለገንዘብና ለእግዚአብሔር ልትገዙ አትችሉም። አንዱን ይወዳል ሰው ሌላውን ደግሞ ይጠላል እንጂ ሁሉን በአንድ ላይ መውደድ አንችልም። እንዲህ አይነት ሙከራ ስናደርግ ሊሆን አይችልም። ለዚህ ነው ቅዱስ ጳውሎስም ይናገራል ለጢሞቴዎስ ለልጁ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 ላይ እንዲህ ይለዋል፣ እነሆ የዘመኑ ጣዖት የሆነውን ገንዘብ፣ ዳሩ ግን ገንዘብን የሚወዱ ባለጠጎች ሊሆኑ የሚፈልጉ ሁሉ ከእግዚአብሔር መንግሥት እንደሚለዩ ይናገራል። ምክንያቱም ይላል ገንዘብን መውደድ የክፋት ሁሉ ስር ነውና ነው የሚለው። ገንዘብን መውደድ ምንድን ነው? የክፋት ሁሉ ስር ነው ነው የሚለው። የእግዚአብሔር ልጆች ብዙዎች ገንዘብን ሲወዱ ብዙዎቹን ያንበረከከ፣ ወንድም ከወንድሙ ያጋጨ፣ ለትዳሩ እንኳ ወደኋላ የማይመለስ ስለ ገንዘብ ሲሉ፣ ስለ ተቃራኒ ጾታ ሲሉ፣ እነሆ ስለ ስልጣን ሲሉ ገንዘብን መውደድ የክፋት ሁሉ ስር ነው ይላል። ወገኖቼ የስንቱ ልብ በዚህ ተወጋ። አንድ መምህር ከአንድ ሊቀ ጳጳስ ጋር ሆነው ወደ እስር ቤት ለመጠየቅ ይሄዳሉና እነዚያ የታሰሩት እስር ቤቱ የሴቶች እስር ቤት ነበርና ከነዚያ መካከል ቃሉ ሲነገራቸው የእግዚአብሔር ቃል ሲነገር ልባቸው ተሰብሮ ያነቡ ከነበሩት እህቶች መካከል ያ ወንድም ሊቀ ጳጳሱ ትምህርታቸውን እንደጨረሱ እህቴ ምንድነው የገጠመሽ ብዬ አንድ እህትን ጠጋ ብዬ አናገርኳት አለ። ፊቷ በእንባ ተሸፍኗል። እነሆ ሐዘኗ ቅጣጧል። ምንድነው ብዬ አስጨነቅኳት አለ። እና ይገርመሃል ወንድሜ፣ ይገርመሃል መምህሬ፣ እንዲህ ባጭር ሰዓት የምናገረው አይደለም፣ የኔ ጉድ ብዙ ነው። ስለ ገንዘብ ሲል አባቴ ያደረገኝ ነገር እንዲህ በቃል የሚነገር አይደለም፣ በቃል ጉልበት አይወራም፣ ሐዘኔ ብዙ ነው አለች። ይገርማል። እናታችን በሕይወት ሳለች አንድ መሬት ነበራት እና ይሄ መሬት እናቴ ከሞተች በኋላ አባቴ ከሌላ ወልዷል፣ ለብቻው ለማድረግ ይህን መሬት ፈልጎ አለች። እነሆ ወንድሜን ያልሆነ ነገር እንዲጠቀም አድርጎ በደነዘዘ ነገር ከኔ እንዲደርስብኝ አደረገ በጭካኔ። እርሱ ይሄንን ካደረገ በኋላ ሐዘኔን በቅጡ ሳልወጣ እርሱን ደግሞ ገደለው፣ የወንድሟ ገዳይ ናት ብሎ እኔን እዚህ እስር ቤት አሳሰረኝ አለች። ወገኖቼ ስለ ገንዘብ ሲሉ ስለ ገንዘብን መውደድ የክፋት ሁሉ ስር ነው። ብዙዎች ይላል ይሄንን ሲመኙ ከሃይማኖት ወጥተው በብዙ ስቃይ ራሳቸውን ወጉ ይላል። የስንቱ ልብ በዚህ ተወጋ ወገኖቼ። ስለ ገንዘብ ሲሉ በገዛ ባሏ ላይ ሚስት ጨከነች። ስለ ገንዘብ ሲል አዎ ወንድም በወንድሙ ላይ ጨከነ። ጌታ ለሁለት ጌቶች መገዛት አትችሉም፣ አንዱን ትወዳላችሁ፣ ሌላውን ደግሞ ትጠላላችሁ አለ። እሾህ ሆኖ አነቀው ማለት ይሄ ነው ወገኖቼ። ብዙዎች ገንዘብን ሲመኙ ከሃይማኖት ወጡ፣ በብዙ ስቃይ ራሳቸውን ወጉ ይላል። ትናንትና ማርያም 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 ብለው ሲዘምሩ ካንደበታቸው ማር ጠብ እስኪል ድረስ የሚያስደምሙን የነበሩ ዘማሪያን ዛሬ ግን ስለ ገንዘብ ሲሉ ተታለው ወደ ሌላ ሕይወት ሄደው የእግዚአብሔር ልጆች ዛሬም ድረስ የመረረ ሕይወት የሚመሩ ብዙዎች አሉ። ነገር ግን እግዚአብሔር ይመስገን እናቶቻችን በቤተ መቅደሱ ማርያም ማርያም እያሉ ወልደውን፣ ማርያም ማርያም እያለን እየዘመርን፣ ማርያም ማርያም እያለን እየቀደስን በመቅደሱ ዛሬ እንኖራለን። ምስጋና ለሥላሴ፣ ክብር ለድንግል ማርያም ይሁን። አመስግኑት እግዚአብሔር። በለቅሶ የሚዘሩ በደስታ ያጭዳሉ አለ። ዘሪ ሊዘራ ወጣ፣ እነሆ በመንገድ ዳር ወደቀ። ሁለተኛው ዘር በአለት በጭንጫ ላይ ወደቀ። ሶስተኛው ዘር በእሾህ መካከል ወደቀ። የባለጠግነት ማታለልና የሌላውም ስሜት ገብቶ ቃሉን ያንቃሉ አለ። እሾህ ሆኖ አነቀው ማለት ይሄ ነው ወገኖቼ። ታዲያ እኔና እናንተ ዛሬ ልቡናችን ዘሩ የተዘራው ምን አይነት ልቡና ላይ ነው? ልባችን ዛሬ ምን ይመስላል? እርሻው ምን ይመስላል? ወገኖቼ ልብ ብለን ልናስተውል ልናይ ያስፈልጋል። የዘመኑ ጣዖት የሆነው ይሄ ነው። ስለ ገንዘብ ሲሉ በብዙ ስቃይ ራሳቸውን ወጉ ይላል። ጌታችን ምን አለ? ከኔ ይልቅ አለ አባቱን ወይም ደግሞ እናቱን የሚወድ ለኔ ሊሆን አይገባም አለ። የእግዚአብሔር ልጆች ከኔ ይልቅ ከእግዚአብሔር ይልቅ የምንወደው ምንም ነገር የለም።
አንዳንድ ጊዜ ልቤን ሰጥቼው ከዳኝ እንላለን። ልብ ለማን ነው የሚሰጠው ወገኖቼ? ልጄ ሆይ ልብህን ምን በለኝ ስጠኝ፣ ዓይኖችህም መንገዴን ይውደዱ ይላል። ልባችንን ለእግዚአብሔር ካስረከብን ዓይኖቻችን የማንን መንገድ ይወዳሉ ወገኖቼ? መንገድም ሕይወትም እኔ ነኝ ያለውን ጌታ ያለውን አምላክ እርሱን እንመለከታለን። ስለዚህ የእግዚአብሔር ልጆች እርሱን ስናይ ቅዱሳኑን እንመለከታለን። እርሱን ስናይ እነሆ ጻድቃኑን እንመለከታለን። ለዚህ እኮ ነው በቅዳሴ ዲዮስቆሮስ ላይ ካህኑ ምንድን ነው የሚሉት? አንተን መፍራትን በሕሊናችን በጎ አምልኮትን በልቡናችን ጨምር ይላል። በጎ አምላኪ ይሰግዳል ለቅዱሳኑ፣ በጎ አምላኪ ለድንግል ማርያም ይሰግዳል። ማስተዋሉን መድኃኔዓለም ያድለን ወገኖቼ። በጎ አምልኮትን በሕሊናችን ይጨምርልናል። ልቡናችንን ለእርሱ ስንሰጥ፣ ዓይኖቻችንን የእሱን መንገድ ሲወዱ። ዛሬ እኮ ባለማወቅ ብዙዎች ወደ ሌላ ሁሉ ወደ ገዛ መንገዱ አዘነበለ ነው የሚለው። ነገር ግን እመቤታችን ቅድስት ድንግል ማርያም የወለደችልን፣ ወላዲተ አምላክ የወለደችልን ከሦስቱ አካላት አንዱ አካል እግዚአብሔር ወልድ መንፈስ ቅዱስ እርሱ አዎ በእርሷ አማካኝነት ይለመናል። ወላዲተ አምላክ በሳሎን ቁጭ ብላ የጓዳውን ጉድለት ተመልክታ የወይን ጠጅ የላቸውም ያለች እናት ንግስቲቱ በቀኝ ትቆማለች ተብላለች። ዛሬም በሰማይ ሆና ጉድለታችንን የምታይ በአማላጅነቷ የምታስሞላ እናት ናትና ምስጋና ለሥላሴ ክብር ለድንግል ማርያም ይሁን። አመስግኗት ወገኖች። አዎ አንዳንዶች ባለማወቅ ይሰናከላሉ። ድንግል ማርያም ጥንተ አብሶ አለባት ይላሉ። የእግዚአብሔር ልጆች እርሷ በመጽሐፍ እንደተማርነው ሊቃውንት እንደተረጎሙልን እርሷ ዘሃው ያንቺ እነሆ ዘሃው የአዳም ሥጋ ነው። መጀመሪያ ጥንተ አብሶ የሌለበት እግዚአብሔር የፈጠረው አይደለም። ይሄንን ቅዱሳን አባቶቻችን ሊቃውንት አባቶቻችን ይሄንን ይተረጉማሉ። መወርወሪያው ደግሞ ያንቺ ሥጋ ነው ይሏታል። እንዲህ አይነት ምስጢር የተነገረላት የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ የተባለላት እናታችን ድንግል ማርያም ናት። ስለዚህ ልባችንን ለክርስቶስ ስንሰጥ እነኋት እናትህ ብሎ በመስቀል ስር ያደራ ስጦታ አድርጎ ለሁላችን በዮሐንስ አማካኝነት የተሰጠችን ያደራ እናታችን ናት። ክብር ምስጋና ለእናታችን ለድንግል ማርያም ይሁን። አመስግኗል። ስለዚህ ወገኖቼ በእሾህ መካከል የተዘሩት ግን ይሄንን እውነት ማስተዋል አይችሉም። በእሾህ መካከል የተዘሩት የባለጠግነት ማታለልና የዚህ ዓለም ሐሳብ ገብተው የተዘራውን የእውነት ቃል ያንቃሉ፣ የማያፈራ ይሆናል ነው የሚለው። ስለዚህ የእግዚአብሔር ልጆች እንድናፈራ አምላካችን እግዚአብሔር ሁላችንንም ይርዳል። የማቴዎስ ወንጌል ምዕራፍ 10 ቁጥር 37 ላይ ከኔ ይልቅ አባቱን እናቱን የሚወድ ሁሉ ለኔ ሊሆን አይገባውም ብሎናል አምላካችን እግዚአብሔር። የያዕቆብ መልእክት ምዕራፍ 4 ቁጥር 4 ላይ እንዲህ የሚል ቃል እናገኛለን። እንግዲህ ወዳጆች የሆኑት የእግዚአብሔር ጠላት ሆነዋል። እሾህ ያነቃቸው ገንዘብን የሚወዱ ስልጣንን የሚወዱ ሁሉ ከእግዚአብሔር ተለይተዋል ይላል። የዕብራውያን መልእክት ምዕራፍ 6 ቁጥር 8 ላይ እሾህና ኩርንችት ብታወጣ ይላል ያቺ ሰውነት የተጣለች ናት ይላል፣ ለመርገም ቀርባለች፣ መጨረሻዋም ደግሞ መቃጠል ነው ይላል። እግዚአብሔር ሁላችንንም ከዚህ ይሰውረን። መጨረሻዋ ምንድን ነው አለ? መቃጠል ነው። ይቺ ሰውነት ለመቃጠል ቀርባለች ነው የሚለው። ለምን? እሾህ አፍርታለች። ዝሙቱ፣ ኃጢአቱ፣ ሌላውም ነገር አይታችሁ ከሆነ ገበሬ ዘሩን ሊዘራ ሲል ዝም ብሎ አይዘራም። እሾህ ከሆነ እሾሁን መጀመሪያ በእሳት ያቃጥለዋል። ከዚያ በኋላ ያርሰዋል፣ ይኮተኩሰዋል፣ ያለሰልሰዋል። እንደዛ ካልሆነ ንጹሕን ዘር ዝም ብሎ አይበትንም። ስለዚህ የእግዚአብሔር ልጆች አሁንም እርሻው ልባችን ላይ እሾህ ከበቀለ መነቀል አለበት፣ መወገድ አለበት። አይታችሁ ከሆነ የኤማዎስ መንገደኞች ቅዱስ ሉቃስ እንደጻፈልን ልባቸው ይቃጠልባቸው ነበረ ይላል። በመንፈስ ቅዱስ እሳት የምትቃጠሉ ሁኑ ነው የሚለው። ስለዚህ ክርስቲያኖች በመንፈስ ቅዱስ እሳት እንድንቃጠል፣ አዎ ፈኑ ጸጋ መንፈስ ቅዱስ ብለን በቅዳሴያችን ላይ መንፈስ ቅዱስን ስጠን ላክልን ብለን የምናመሰግነው አምላካችን መንፈስ ቅዱስን ለሁላችንም ይላክልን። አዎ እሾሁ ከተነቀለ፣ ዝሙቱ፣ ኃጢአቱ፣ ስካሩ፣ ተንኮሉ ከተወገደ የእግዚአብሔር ልጆች ፍሬ ልናፈራ እንችላለንና መልካም መሬት መሆን እንችላለንና መጀመሪያ ይሄ መወገድ አለበት ይላል። ታዲያ እርሻው ልባችን ምን ይመስላል ዛሬ? ምንድን ነው የበቀለበት? ዘረኝነት ነው? አድመኝነት ነው? ጥል ነው? ክርክር ነው? ይሄ ከሆነ አይጠቅምም ወገኖቼ። እሾህ መወገድ አለበት፣ መነቀል አለበት። መራራ ልንሆን አያስፈልግም። ንግግራችሁን፣ መልካምነታችሁን፣ ሕይወታችሁን ሁሉ ተመልክተው ሰዎች እነዚህ እኮ የክርስቶስ ናቸው፣ ክርስቲያኖች ናቸው ብለው ሰዎች ቢመሰክሩላችኋል አምላካችን። እኔ ደግሞ በሰማይ አባቴ ፊት የአባቴ ቡሩካን ብዬ እመሰክርላችኋለሁ፣ መንግስቴንም አወርሳችኋለሁ ይላል። ለዚህ የበቃን የተዘጋጀ እንድንሆን እግዚአብሔር አምላክ ሁላችንንም ይርዳን ያግዘን። ስለዚህ የእግዚአብሔር ልጆች በእሾህ መካከል የተዘራው ዘር እነሆ ማፍራት ሲጀምር ማብቀል ሲጀምር ገና በእሾህ ታነቀ ነው የሚለው፣ የማያፈራ ሆነ። የኛ ልቦና ዛሬ ምን ይመስላል? አራተኛው ዘር ግን መልካም መሬት ነው። የሉቃስ ወንጌል ምዕራፍ 8 ቁጥር 15 ላይ ተመልከቱ። በመልካም ልብ ላይ በቀለ ነው የሚለው። ፍሬ የሚያፈሩ መልካም ልቡና ያላቸው አሁን ፍሬ አፈራ የተባለው አለት የሆነው ጭንጫ የሆነው ወይ ደግሞ በእሾህ መካከል የተዘራው አይደለም። በመልካም መሬት ላይ አዎ ኃጢአተኝነቱ የተወገደው መልካም ሰውነት በንስሐ የተዘጋጀ ሰውነት ላይ የእግዚአብሔር ቃል ዘሩ ሲዘራ አንዱ 30፣ አንዱ 60፣ አንዱ 100 ያማረ ፍሬ አፈራ ይላል። የእግዚአብሔር ልጆች ለእኛ እንዲገባን ነው 30፣ 60፣ 100 የተባለው። እኛ በ percent ም ልንወስደው እንችላለን። ነገር ግን 30 ክብር፣ 60 ክብር እንዲሁም ደግሞ 100 ክብር ወይም ደግሞ 30 ጸጋ፣ 60 ጸጋ፣ 100 ክብር እንዲሁም ደግሞ ጸጋን አገኘ ይላል። ሁላችንንም ፍሬ የምናፈራ መልካም መሬት ያደርገን ወገኖቼ። መልካም መሬት መልካም እርሻ እንድንሆን እግዚአብሔር አምላክ ይርዳን። ከራሳቸው አልፈው ማፍራት የሚችሉ 100 አፈሩ የተባሉ ቅዱሳኑ፣ ጻድቃኑ፣ ሰማዕታቱ እንዲሁም ደግሞ በሕግ ያሉት ከራሳቸው አልፈው ሌላ ክብር ሌሎቹን ሁሉ እነሆ ከጨለማ ወደሚደነቅ ብርሃን የሚጠሩ በወንጌል ቃልነት በወንጌል መረብነት የሚያጠምዱ ለክርስቶስ መንግስት ለክርስቶስ ወንጌል የሚማርኩ ቅዱሳኑ 30፣ 60፣ 100 ያማረ ፍሬ አፈሩ ይላል። ስለዚህ የእግዚአብሔር ልጆች የኔና የእናንተ ልቡና ዛሬ ምን ይመስላል? ፍሬ እንድናፈራ አዎ የመጀመሪያው ለክርስቲያን የእግዚአብሔር ቃል እንዲዘራበት ንጽሐ ሥጋ ፍሬ እንድናፈራ ቀዳሚ ነው። ንጽሐ ሕሊና እንዲሁም ደግሞ ንጽሐ ልቡና አስፈላጊ ነው። እነዚህን ነገሮች ካደረግን ገንዘብ ካደረግን እግዚአብሔር አምላክ ፍሬ የምናፈራ እንሆናለን። 30፣ 60፣ 100 ያማረ ፍሬ አፈራ እንደተባለ አሁን መሬቱ እርሻው ልባችን ምን ይመስላል ወገኖቼ? መስዋዕቱ ለእግዚአብሔር የተሰበረ ልብ ነው። የተሰበረውንና የተዋረደውን ልብ ደግሞ እግዚአብሔር አይንቀውም። እግዚአብሔር አምላካችን ልቡናችንን ወይም ደግሞ ልባችንን ልጄ ሆይ ልብህን ስጠኝ ይላል። በዚህ በመጽሐፈ ምሳሌ ምዕራፍ 4 ቁጥር 13 ላይ የሕይወት መውጫ ከእርሱ ዘንድ ነውና አጥብቀህ ልብህን ጠብቅ ይላል። ዛሬ ልባችንን ልንጠብቅ ያስፈልጋል ወገኖቼ። አዎ እንደምታውቁት በሀገራችን የቅዱሳኑን ገድል ስንመለከት፣ ገዳማትን ስንጎበኝ፣ አባቶቻችን ለምሳሌ ቅዱስ ላሊበላን ስንመለከት በቅዱስ ሚካኤል እርዳታ ከአንድ ወጥ አለት የተፈለፈለው ያንን ዓለምን ያስደነቀውን ስነ ሕንፃ በቅዱስ ሚካኤል እርዳታ የተሰራውን ያንን ሕንፃ የተመለከተ ሰው የእግዚአብሔር ልጆች አስተውሉ።
የቅዱሳን አባቶቻችን በረከታቸው ብዙ ነው። በሁላችንም ላይ በረከታቸው ይደርብን። መናፍቅ አያንገዳግደውም፣ ልቡናችን አይከፈልም። አንዳንድ ጊዜ እስቲ ማርያም ታማልዳለች የሚል ጥቅስ አሳየኝ፣ የቅዱሳንን ምልጃ የሚጠቅስ ጥቅስ አሳየኝ፣ ይሄና ምን አለው ከዛሬ ጀምሮ እጠመቃለሁ ይላሉ። የእግዚአብሔር ልጆች፣ እኛ እኮ በሕይወት የምናጠናው ብዙ ነገር አለ። አቤት መላእክቱ፣ አቤት ቅዱሳኑ፣ ድንግል ማርያም ስንቱ ተነግሮ ያልቃል። በአማላጅነቷ ስንት ጊዜ ከመከራ ከፈተና መላእክቱ ታደጉን። ስንት ጊዜ ከመኪና አደጋ ታደጉን። ስንት ጊዜ ከመከራ ታደጉን። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። በሕይወት ይጠናል፣ በሕይወት ይመሰከራል። ስለዚህ ልብህን ጠብቅ ነው የሚለው። ዛሬ ወላጆች፣ ዛሬ ቅዱስ ዮሐንስ ነው መጥምቀ መለኮት። ሴቶች ከወለዷቸው ልጆች እንደ ዮሐንስ ያለ የለም ተብሎ የተመሰከረለት፣ ዓለም ታላቅነትን የምትለካው በምንበላው ምግብ፣ በምንኖርበት መኖሪያ ቤት ነው። ቅዱስ ዮሐንስ የሚበላ የሚጠጣ ሳይኖረው ምግቡ የበረሃ ማር ነው። እነሆ ልብሱ ጠፍር ነው፣ የበረሃ መናኝ ነው። ነገር ግን እግዚአብሔር የሚገራም አምላክ ነው። ዘሩን በበረሃም ይዘራል። ምን አለ? እነሆ በምድረ በዳ የሚጮህ ሰው ድምፅ። ምድረ በዳ እኮ ለዓይን የሚታይ ለጆሮ የሚሰማ የሌለበት ነው። እግዚአብሔር ግን በምድረ በዳም ድምፅ አለው። የእግዚአብሔር ድምፅ መጥምቀ መለኮት ቅዱስ ዮሐንስ ነው። በረከቱ በሁላችንም ይደር። እግዚአብሔርን አመስግኑ። ስለዚህ የመጥምቀ መለኮትን ክብረ በዓል እንዲሁ የቅዱሳኑን ስናከብር ወላጆች ቤተ እግዚአብሔር ናቸው። እግዚአብሔር ቤት ታቦቱን የቃል ኪዳኑን ታቦት ለማክበር ለመባረክ እዚህ ይገኛሉ። ልጆች ደግሞ በመንደር ባልባሌ ስፍራ ከተጠራጣሪ ጋር አብረው ይሄ እንዴት ነው ያ እንዴት ነው ይላሉ የእግዚአብሔር ልጆች። እኛ ግን በሕይወታችን እናጠነዋለን። በጣም የሚገርማችሁ ነጮቹ በጥቁር ሕዝቦች መካከል አንድ የጥበብና የእውቀት ኃይል ያላት አምድ ያላት ጥበብ ያላት ቤት አለች ይላሉ ቤተ ክርስቲያንን። ሚመጠን ግርምትን ዛቲ ዕለት ተብሎ የሚቀደስባት አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ የሚቀደስባት አንድ ቤት አለች አሉ። የዓለም ሁሉ የሚመሰክርላት ቤት ናት። በመልሷ በቤቷ እንድንኖር መድኃኔዓለም ሁላችንንም ይርዳል። ልብህን ጠብቅ ወገኖቼ፣ ልባችንን ልንጠብቅ ያስፈልጋል። ጠንከር ብለው ሲናገሩን ቢኖር ነው እንጂ እንዲያፈጠጡት ብለን የምንደናገራለን። ልጄ ሆይ ልብህን አብዝተህ ጠብቅ ይላል። ስለዚህ ልባችን እርሻችን ምን ይመስላል ወገኖቼ? ፍሬ እንድናፈራ ልባችንን ልንጠብቅ እግዚአብሔር አምላክ አዞናል ያስፈልጋልና። በመልካም መሬት ላይ ግን ዘሩ ሲዘራ ቃሉ ሲነገር ፍሬ አፈሩ። እስከ ንጽሐ ልቡና ደርሰው ከእግዚአብሔር ጋር ካገኙ ማጣት ከወረሱናት ደግሞ እንደ መላእክት በምስጋና የምንኖርባት ለደቀ መዛሙርቱ ተስፋ የሰጣቸው እመጽእ ካዕበ ወእነሥአክሙ ከመ ተሀሉ ምስሌየ በመንግሥተ አቡየ ዘበሰማያት፣ ዳግመኛ እመጣለሁ አለ አምላካችን፣ እወስዳችኋለሁ፣ እኔ ባለሁበት እናንተ በዚያ ትሆናላችሁ ያላቸው ፍሬ ያፈሩት መልካም መሬት የሆኑት ከክርስቶስ ጋር ይሆናሉ። ቅዱሳኑ የዚህን ዓለም ጣዕም ንቀው ስለ መንግሥተ ሰማያት ሲሉ መራራ ሞትን ታግሰው ከዚህ ዓለም ሞት ከበዛበት ኃጢአት፣ በደል፣ ርኩሰት፣ ዘረኝነት፣ አድመኝነት ከበዛበት ዓለም መሄድ እንናፍቃለን አሉ ቅዱስ ጳውሎስ። እፈቱሰ እፍልስ እምዝንቱ ዓለም፣ ከዚህ ዓለም መለየት በእጅጉ እንናፍቃለሁ አለ። የናፈቀበትን ምክንያት ሲናገር ወአሀሉ ኀበ ክርስቶስ፣ ከክርስቶስ ጋር ለመኖር ነው አለ። ናፍቀው የሄዱ ሁሉ ከክርስቶስ ጋር ይኖራሉ። መልካም መሬት ሆነን ከእርሱ ጋር እንድንኖር አምላካችን እግዚአብሔር ይርዳል። በመጨረሻ የምንመለከተው እነሆ በለቅሶ የሚዘሩ በደስታ ያጭዳሉ። አሁን ዘር ደግሞ የተባለው በዚህ በቆሮንቶስ መልእክቱ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ እንዲህ አለ። ከላይ ስለ ክርስቶስ ትንሣኤ ይመሰክራል። ክርስቶስ ከሙታን መካከል እንደተነሳ አጥብቆ ይናገርና ይህንን ለማያምኑ ለማይቀበሉ ሐሰተኛ ምስክሮች ናቸው ብሎ ይደመድማል። ታዲያ ለቆሮንቶስ ገበሬ ሲያስረዳ እንዲህ አለው፣ አንተ እንኳ የምትዘራው ስንዴ ካልሞተ ካልበሰበሰ እንዴት ፍሬ ሊያፈራ ይችላል?
እኛ ሁላችን የመቃብር አዝመራዎች ነን ወገኖቼ። መቼ እንደምንጠራ አናውቅም። ሁላችንም ግን አንድ ቀን አለ ወደ መቃብር የምንወርድበት፣ በዚያ የምንጣልበት፣ በዚያ የምንቀበርበት ቀን አለ። ነገር ግን ስንዴው እንኳ ካልበሰበሰ እነሆ ፍሬ እንደማያፈራ ሁሉ እንዲሁ ነው። እነሆ በመበስበስ የሚዘራ ነው፣ ባለመበስበስ የሚነሳ ነው። ስጋዊ አካል መንፈሳዊ አካልን መውረስ አይችልም። ስለዚህ በውርደት ይዘራል፣ በክብር ይነሳል። ፍጥረታዊ ስጋዊ አካል የእግዚአብሔርን መንግስት ሊወርስ አይችልም ነው የሚለው። ስለዚህ የእግዚአብሔር ልጆች ሁላችን የመቃብር አዝመራ መሆናችንን አውቀን ንስሐ ገብተን መልካም መሬት ሆነን የመንግስቱ ዜጎች እንድንሆን አምላካችን እግዚአብሔር ይርዳል። በዚህ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 34 ላይ ስትመለከቱ እንዲህ ይላል፣ ስጋ ሁሉ እንደ ሳር ነው ይላል ቅዱስ ጴጥሮስ። አስተውሉ። ስጋ ሁሉ እንደ ምንድን ነው? እንደ ሳር ነው። ክብርም ሁሉ እንደ ሳር አበባ ነው ይላል። አዎ እግዚአብሔር ደግሞ ያንንም ይሄንንም ያጠፋቸዋል፣ የእግዚአብሔር ቃል ግን ለዘላለም ይኖራል ይላል። የማን ቃል ይኖራል? እስቲ ሁላችሁም ተናገሩ። የእግዚአብሔር ቃል ግን በሉ እስኪ። የእግዚአብሔር ቃል ግን ለዘላለም ይኖራል። የማን ቃል ለዘላለም ይኖራል? ሰማይና ምድር ያልፋል ቃሌ አያልፍም ብሎ የተናገረውን የማያስቀረው አምላክ ስጋ ሁሉ እንደ ሳር ነው አለ። ክብርም ሁሉ እንደ ሳር አበባ ነው። አሁን ስጋን በምን መሰለው ስንል በሳር መሰለው፣ ክብርን ደግሞ በሳር አበባ መሰለው። ታዲያ ክብር ይጠወልጋል አለ፣ አበባውም ይደርቃል አለ። እነዚህ ሁሉ የሚጠፉ ናቸው። የማይጠፋው ግን የእግዚአብሔር ቃል ነው። ቃሉን ሰምተን ፍሬ እንድናፈራ መልካም መሬት መሆን ያስፈልጋልና መልካም መሬት ሆነን 30፣ 60፣ 100 ያማረ ፍሬ አፍርተን እናንተ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀውን መንግስት ውረሱ የሚለውን የሕይወት ቃል ለሁላችንም እንዲያሰማን የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። በለቅሶ የሚዘሩ በደስታ ያጭዳሉ። መከራችን ፈተናችን ቢበዛም በደስታ የምናጭድበት ዳግመኛ አምላካችን መጥቶ ወደ እርሱ የሚወስደን ዳግመኛ እመጣለሁ ብሏልና ቃሉ የማይታበል አምላክ ነውና በጸሎታችንም የዳግም መምጣቱን ተስፋ አድርገን በእምነት እንናገራለንና እነሆ በፊቱ እንድንቆም አምላካችን እግዚአብሔር ሁላችንን ይርዳን። ያስተማረን የመከረን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆይ።
እሺ፣ መምህራችን መምህር ዮናስ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ የአገልግሎት ዘመኑን ይባርክ ይቀድስ። እጅግ በጣም መምህራችን እናመሰግናለን። ከዚሁ በመቀጠል ዘማሪ በኛ ያገለግላል። ከእሱ ጋር እግዚአብሔርን እናገለግላለን። እልል እያላችሁ እንዘምራለን።
ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። ልልልልል ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። የአንበሶችን አፍ የዘጋ እኔን ለማዳን የተጋ ስደተኛ ሰው ብሆንም አልተለየኝም ልጁን። ከቤቴ ግባ መምህሩ እፈወሳለው በጤና የሕይወት ራስ መድኃኒት የነፍሴ ክብር ነህና ልልልል ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት። ተነዋወጠ ወህኒው በመዝሙር ሳወድሰው የእጄን ሰንሰለት የፈታ ብዙ ነው ስራው የጌታ። ከቤቴ ግባ መምህሩ ወሳለው በጤና የሕይወት ራስ መድኃኒት የነፍሴ ክብር ነህና ልልልልል ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት አይቻለሁኝ እጁን አብርቶልኛል ፊቱን በልዑል ጥላ ስኖር ወሰን በሌለው ፍቅር ከቤቴ ግባ መምህሩ እፈወሳለው በጤና የሕይወት ራስ መድኃኒት የነፍሴ ክብር ነህና ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት ካነሳኝ ካፈር ከትቢያ ካቆመኝ በሰገነት ዘምራለው ለእግዚአብሔር በሞገስ ካጌጥኩበት በመንፈስ የሐውር እምኃይል ውስተ ኃይል በመንፈስ የሐውር እምኃይል ውስተ ኃይል ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ በመንፈስ የሐውር እምኃይል ውስተ ኃይል በመንፈስ የሐውር እምኃይል ውስተ ኃይል ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ በመንፈስ የሐውር እምኃይል ውስተ ኃይል በመንፈስ የሐውር እምኃይል ውስተ ኃይል ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ ካህን ካህን ወነቢይ ካህን ወነቢይ ዮሐንስ መጥምቅ ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም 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 ቤዛዊተ ዓለም ቤዛዊተ ዓለም ቤዛዊተ ዓለም ማርያም ቤዛዊተ ዓለም ቤዛዊተ ዓለም ቤዛዊተ ዓለም ማርያም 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 ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን።